ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ነው ያለሁላችሁ። በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንግዲህ ሰዎችዬ ጠዋት ላይ live ገብቼ በዓል ምን እንደሚመስል አሳይቻችሁ ነበረ እና ደግሞ ሌላ አንድ ያልተለቀቀ ቆንጆ ቪዲዮም አለ። እሱንም ለቅላችኋለሁ። እሱም የበዓል ነው እና እንግዲህ ሰዎችዬ ጥምቀቴን ውዬ መጥቼ ማታ ከጥምቀት ስመጣ ደግሞ ስጋዬን ክትፍ አረኩና የራብ ስሜት ተሰማኝና ማናለሽ ቲጂዬ ያላንቺ አልኩና ተነስቼ እንግዲህ ቀሚሴን ራሱ አላወለኩም። በቃ ሴት ሴት እንደመሰልኩ ለስራላችሁ በዓል በዓል እንደመሰልኩኝ በዛም ስሰራ ለእናንተም ላሳያችሁ ብዬ አሰብኩኝና እዚህ ጋር መጥቼ መዝሙሬን ከፍቻለሁ። በቲቪ እያጨበጨብኩኝ እየዘመርኩ ምናምን ከሰማችሁ የካያችሁኝ ማለት ነው። እዚህ ጋር እየዘመርኩ ነው፣ መዝሙር ከፍቻለሁ። ሞቅ ሞቅ ሸብረቅ አድርጌ ነው ጥብስ እየሰራው ያለሁት ቤቴ ማለት ነው በመዝሙር። ስለዚህ ቆንጆ የምትጣፍጥ ጥብስ እሰራለሁ ማለት ነው ቤተሰቦቼ። እንዴት ደስ እንዳለኝ ግን ልነግራችሁ አልችልም። እጅግ በጣም ደስ ብሎኛል። እግዚአብሔር በልቤ ውስጥ ለምን እንደሆነ አላቅም የማላቀውን ደስታ ዘርቶልኛል እና እግዚአብሔር ይመስገን ደስ የሚል ጥምቀት ነበረ ያሳለፍኩት ማለት ነው። እንግዲህ ዛሬ ከሰዓት በኋላ ጥምቀትን ያሳለፍኩት በሳሪስ አቦ ነው ማለት ነው። ሳሪስ አቦ ነበርኩኝ። ስለዚህ አቦ ነው የነበርኩት ማለት ነው፣ ሳሪስ አቦ። ስለዚህ ደስ ብሎኝ ሞቅ ደመቅ ሸብረቅረቅ ብዬ በሳሪስ አቦ አቦን አስገብቻለሁ ማለት ነው። እንግዲህ ገብረ መንፈስ ቅዱስ ጻዲቁ፣ ገብረ መንፈስ ቅዱስ ጻዲቁ ለእኔ ልዩ አባቴ ናቸው። ድሮም የነበረው ሰፈሬ ሳሪስ አቦ ስለነበረ ስለዚህ ከሰዓት በኋላ ሄጄ እዛ ነው ያከበርኩት ማለት ነው። ከጓደኞቼ ጋር ፏ ዘና ብትን ብዬ ነው የመጣሁት። እውነት ለመናገር በጣም ደስ ብሎኝ ምናምን ከዛ በጊዜ ሳይመሽብኝ ወደ ቤቴ አልኩና ደግሞ ወደ ቤቴ መጣሁ ማለት ነው። ቤቴ መጥቼ ደግሞ እንግዲህ ይችን ቆንጆ ሽንኩርት የሆነች ጥብስ እየሰራው ነው ማለት ነው። ብቻ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እውነት እግዚአብሔርን ስታመሰግኑ ከደስታ ላይ ደስታ እንደሚጨመር ነው የገባኝ አሁን ላይ እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ አሜን፣ አሜን፣ አሜን ብያለሁ። እንግዲህ እግዚአብሔር ያመት ሰው ይበለን እና ለእኔም ጥሩ ማስታወሻ ነው። እንግዲህ ይሄ ጥምቀትን በዓል በዚህ መልኩ እያንዳንዷን ነገር ነው ያሳየኋችሁ። ደስ ይለኝ ነበረ ብቀርጽ አቦን፣ ግን በጣም ያስፈራ ነበረ እና ስልኬን ፈራው። ደግሞ አንዱ ላጥ አድርጎኝ ቢሄድ አልኩና እኔ እህታችሁ ተጠንቅቄ እዚህ ጋር በጣም የምወደው መዝሙር ነው እና ለዛ ነው እንደዚህ እየዘመርኩ የምታዩኝና እንግዲህ በዛ መልኩ ስልኬን አንድ ሰው ላጥ ቢያደርገኝስ ብዬ ፈራውኝና እናቴ ሆሆ ስልኬን አላወጣውም ሁላ ፎቶ ራሱ አልተነሳውም። ይገርማችኋል እንዴ እናንተ። ተጠንቅቄ ወደ ቤት የመጣው አዳሜ ስልኳን እያወጣች ፎቶ ስትነሳ ምን ስትል ምን ስትል እኔ አይ ትዕግስት አርፈሽ ወደ ቤትሽ እናቴ፣ በኋላ ቢሰረቅብሽ አንቺ የድሃ ልጅ እኮ ነሽ ብዬ ለራሴ ነግሬ ብቻ ጻዲቁን አስገብቼ ወደ ቤቴ መጣው ማለት ነው። እና እንግዲህ እዚህ ጋር እንደምታዩት ቤተሰቦቼ ስጋዬን ከትፌ ጨርሻለሁ። ከዛ መጥበሻዬን እጥዳለሁ። መጥበሻዬን እጥድና ዘይቴን ጨምራለሁ። ሳላበዛ ቅቤ ስለማረግበት ሳላበዛ ነው ዘይት የምጨምረው ማለት ነው። እንግዲህ የምንድነው የረሃብ ማስታገሻ ጥብስ ነው የምትባለው እቺ። እና እንግዲህ ዘይቴን ጨምሬያለሁ ማለት ነው። ሳላበዛ ነው ዘይት የጨመርኩት። እንደነገርኳችሁ ቅቤ ያደርግበታለሁ እና እኔ ደግሞ ቅባት ነገር ሲበዛ አልወድም ጥብስ ላይ ቅቤ ካልሆነ ዘይት ሲበዛ አልወድም። እና እዚህ ጋር ደግሞ አንድ ራስ ሽንኩርት እልጣለሁ ማለት ነው። ለጥብስ የሚሆን አንድ ሽንኩርት አረግበታለሁ። ሽንኩርት ሲበዛም አልወድም ጥብስ ላይ። እንግዲህ የእኔ ባህሪ አስቸጋሪ ነው። እና ሽንኩርቴ ላጥ አረጋለሁ። አንድ ቲማቲም፣ አንድ ሽንኩርት አረግበታለሁ። ከዛ ቅቤ ጨምርበታለሁ ማለት ነው። ከዛ ቃሪያ አረግበታለሁ። በቃ ፏፈሽ ያለች ጥብስ ነው የምሰራው ዛሬ እኔ እህታችሁ፣ እኔ እናንተ እህት። እስከ መጨረሻ ድረስ ተከታተሉኝ። እዚህ ጋር ዘይቴ ግሎልኛል። ዘይቴ ሲግልልኝ ምን ጨምራለሁ? ስጋ ጨምራለሁ ማለት ነው። የከተፍኩትን ስጋ በስማም ግብዳ ግብዳ ነው የከተፍኩት ስጋውን። ምን ሆኜ ነው አሁን ነው ያየሁት። እና እንትን ጨምሬያለሁ። ብታዩ ደግሞ አላማረብኝም፣ ሴት ሆኛለሁ። እውነት ደስ ሲል ቀሚስ ለካ እንደዚህ ያምርብኛል። ያበሻ ቀሚስ አይገርማችሁም? ወይ ስቃለኝ ደግሞ በዛው። እና እዚች ጋር ደግሞ ሽንኩርቴን ክትፍ አደርጋለሁ ማለት ነው ሰዎችዬ። በቁመቱ ነው ሽንኩርት መከትፈው ለጥብስ ስለሆነ እና ፀጉሬን ስብስብ አድርጌ አስይዣት ነው እዚህ ጋር ጥብስ እየሰራው ስለሆነ ማለት ነው። እና ፀጉሬ curl ኡን አያችሁት እንዴት እንደሚያምር? ጥቅልልልል ያለ curl ነው የሆነው ስብስብ ያለ እና በስመ አብ ለገና የተሰራሁት ነው እና እስካሁን ምንም አልሆነም፣ አልተበላሸም። እንደውም እያደረ እያማረ እያማረ ነው የመጣው። እግዚአብሔር ይመስገን፣ እንኳንም አማረበት ፀጉሬ። ለማንኛውም እዚህ ጋር ቲማቲሜን ክትፍ አደርጋለሁ ማለት ነው ሰዎችዬ። እንግዲህ እዚህ ጋር ሽንኩርቱን ከትፌው አቃጥሎኝ ነበረ። ከዛ ቲማቲሙን ስከትፍ እኔ ደህና ሆነ እና ለማንኛውም እንግዲህ ቲማቲሜንም ክትፍ አድርጌያለሁ ማለት ነው በቁመቱ። ከዛ ደግሞ ቲማቲሜን ከትፌ ስጨርስ ስጋዬን ገልበጥ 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 አደርጋታለሁ ማለት ነው። ምስል ምስል አደርጋታለሁኝ እና ይህን ነው እንግዲህ ሽንኩርቴንም ቲማቲሜን ከትፌ ጨርሻለሁኝ። ቆንጆ ጥብስ ለመስራት ነው የምሞክረው፣ ምክንያቱም ጣፍጦኝ ደስ ብሎኝ ስለሆነ የዋልኩት ደስ የሚል ምግብ መብላት አለብኝ ብዬ ወስኜ ከራሴ ጋር ተነጋግሬ ነው። እና እዚህ ጋር መጥበሻ በጣም ግሎ ነበረ። ከዛ ስጋዬን ገልበጥ ገልበጥ አደረግኩት። ይህንን ያደረግኩት እንዳይገነጥር ስለፈለግኩኝ ነው። ዘይቱን አጊ ጨመርኩት፣ እንዳይገነትርብኝ ነው ማለት ነው። መጥበሻ ላይ ስጋውን ብቻውን ከሆነ ይገነትራል። እዚህ ጋር እያስተማርኳችሁ እንዳይመስላችሁ ደግሞ ሙያ እያስተማርኳችሁ አይደለም። By the way ግን ዝም ብዬ ስሰራ የጥምቀት ውሎዬን ከሰሩ አይቀር ማምሼን ስለምን አልሰራላችሁም ብዬ ነው። እንግዲህ እዚህ ጋር መዝሙሩ እንደቀጠለ ነው። እያጨበጨብኩ እየዘመርኩ ነው። ደስ ብሎኛል እውነት። እና የጥምቀት መዝሙር ነበር የከፈትኩት እያየው ደስ ብሎኝ በቃ ፏፈሽ ብዬ ነበረ። ብቻ ደስ ይል ነበረ በጣም። እና እንደዚህ ደስ ብሎኛል። እግዚአብሔር ይመስገን። ለደስታ ትንሽዬ ነገር ነው የምትበቃኝ እና እንደዛ ነው እላችኋለሁኝ። እንግዲህ የዘማመርኩላችሁ እኔ እናንተት እና ጥብሴ እንግዲህ በዚህ መልኩ እየደረሰችልኝ ነው ማለት ነው። በደንብ ጥብስ አደርጋታለሁኝ። ብዙም ይሄ ግንትር እንዲል አላደርገውም፣ ግን ትንሽ ጥብስ አደርገዋለሁ ማለት ነው። እንደዚህ ነው እንግዲህ እስከ መጨረሻው ድረስ ተከታተሉኝ። እና ቤተሰቦቼ ምን አጋጠመኝ? ቃሪያው ደህና ቃሪያ ነው ብዬ ግብ ትልላችኋለሁ። ከለሩን ወደ ቀይ ቀይሮ ጠበቀኝ ቃሪያው በራሱ። እና እዚህ ጋር ቲማቲሜን ጨመርኩኝ። ከዛ ቲማቲሜን ጨምሬ በደንብ አንድ ላይ ጥብስ አደርጋታለሁ ማለት ነው። ቲማቲሜና ስጋዬን አንድ ላይ ጥብስ ካረኩ በኋላ ቀጥዬ የምጨምረው ሽንኩርት ነው ማለት ነው። አሁን ቃሪያን ክትፍ እያደረኩኝ ነው። ብቻ እስከ መጨረሻው ድረስ ይህን ጥብስ ምን አስመስዬ እንደምሰራው ተከታተሉኝ። I hope ቆንጆ አድርጌ እሰራዋለሁ ብዬ አስባለሁ። ተከታተሉኝ። እና እንግዲህ ቤተሰቦቼ እዚህ ጋር እንደምታዩት እኔ ሴት ነኝ፣ ሴት ነኝ አይደል? ጎበዝ ሴት። ቅቤ ገዝቼ ነበረ ለአዲስ ዓመት። ገዝቼ አይደለም ከጎንደር አስመጥቼ፣ ግን ገዝቼው ነው፣ በብር እስከሆነ ድረስ ተገዝቶ ነው አይደል የሚባለው። ብቻ ግን ቅቤው ከጎንደር ነው የመጣው፣ ከአዲስ አበባ አይደለም። ስለዚህ ቆንጆ ቅቤ ነው። ይህንን ቅቤ እንዴት እንደማቀምሳችሁ ልነግራችሁ አልችልም። በዚህ ቅቤ ነው እንግዲህ ይህን ጥብስ የምሰራው። በጣም ነው የሚጣፍጠው ቅቤው፣ ቆንጆ የጎንደር ቅቤ ነው። ከዛ ጥብሴ መረቅ እንዲኖረው ትንሽዬ ውሃ አደርግበታለሁ ማለት ነው። ከዛ ክኖር ትንሽ ጨምሬበታለሁ። ከዛ ጨው ጨምራለሁ። ከዛ ደግሞ እዚህ ጋር black pepper ጨምርበታለሁ ማለት ነው። ቆንጆ ነው የሚሆነው። እስከ መጨረሻ ድረስ ተከታተሉ።
ጥብሴ በዚህ መልኩ ደርሷል ማለት ነው። አሁን ልበላ ነው፣ ምክንያቱም እርቦኛል። ምክንያቱም ጥምቀት ነው የዋልኩት። ስለዚህ ስለራበኝ እናቴ ቤት ውስጥ ቁጭ ብላ ስለማትጠብቀኝ የራሴ እናት ራሴ ስለሆንኩኝ በዚህ መልኩ ሰርቼ ጥብሴን ጨርሻለሁ ማለት ነው። ቃሪያ ቢኖረው አረንጓዴ ቃሪያ ጥሩ ነበር፣ ግን ቃሪያው ቀልቷል። ቃሪያ ያለው ግን ቲማቲም ነው የሚመስለው እንደዚህ ስታዩት ግን ቃሪያ ነው። እሺ ቲማቲም እንዳይመስላችሁ። እንግዲህ በዚህ መልኩ ደርሶልኛል ጥብሴ ማለት ነው። በጣም ደስ ብሎኛል ነው። ደግሞ እኮ እንዴት እንደማምር እያያችሁኝ ነው አይደለ? ከዛ ጥብሴን የሰራኋትን የኔ እናት፣ የኔ ልጅ፣ የራሴ ልጅ ራሴ ነኝ፣ የራሴ እናት ራሴ ነኝ። አሁን እዚህ ማለት ነው እናቴ ስለሌለች አጠገቤ፣ ስለዚህ ራሴን ክብክብ ክብክብ ማለት አለብኝ። እንደ ድሮ እንደ ልጅነቴ ቢሆን ኖሮ እናቴ ቁጭ ብላ ቤት ውስጥ እናቴ ከጥምቀት መታ ምግቤን አዘጋጅታ ምን ብላ ልጄ ቢልኝ ብላ አቅርባ ትሰጠኝ ነበረ። አሁን እኔ ብቻዬን ስለሆንኩኝ ስለዚህ የራሴ እናት ራሴ ነኝ ያልኳችሁ ለዛ ነው። ስለዚህ ቆንጆ ጥብስ ነው የሰራሁት። በጣም ነበር የሚጣፍጠው። እርቦኝ ስለነበረ እንዴት እንደበላው አትጠይቁኝ። እንግዲህ የዛሬው የ2017 የጥምቀት ፕሮግራም ይሄን ይመስል ነበር። ወዳችኋለሁ። ቻው።